ዛሬ ወደ ቺቺኒያ ነው።
ቺቺኒያ ሲባል ደግሞ የጀግኖችም ጀግና፣ ብቻውን 40 የሚመራ።
ስለ እነሱ ስትናገር ትንቀጠቀጣለህ ወይ ይነዝራል።
አይን አይኑን ነው የምንመታው። ቺቺኒያ እንኳን አይን አይቶ አይመቱም ብሎ ተመሰረተ። ከሳቸው ጀመረን እኛ ድብድብ መደባደብ ነው የኛም ስራ።
መተናል መተናል ዱላ እርቦናል።
መተናል መተናል ዱላ እርቦናል።
ሰባታችን አንድ ሰው ነው ያለፈው። ሄደን እናስፈራራው ትምህርት ሚኒስቴር።
ሊጨንቅህም ይችላል፣ ላይጨንቅህም ይችላል። ብቻ ከእነሱ ጋር መስማማት ነው።
ለቦሌም ቀርበናል ለቴክኖሎጂው ገብርኤልን።
ዋሻው አንበሳ የጫካው ነብር ይሞታታል እንጂ አይሰጥም ድንበር።
ቺቺኒያ ላይ እኮ ብዙ ነገር አለ።
መጠጡም አለ፣ ሴቱም አለ፣ የሞላ።
በጣም የሚወደድ ሰፈር ነው። አንደኛ ጨዋ ሰፈር ነው ይባላል።
ሞዴል የሆነች chick ይዞ ገብቶ እያጫወተ ልክ ሊጨርስ ሲል ይጮሃል አሉሽ አይደለ?
መተንፈሻ ቦታ ገብቶሃል። በብዙ መልኩ ማለት ነው። እዚህ ይሄ ቅንጬ ሰፈር ይባላል።
ቅንጬ ማለት?
ጭንቄ።
ጭንቄ።
ጭንቄ ሰፈር።
የፕላዛ ልጅ አይናማይ አካለ ጉብል መለሉይ ያለችው ፕላዛ መሃሉ ላይ ትንሽ ቀርቶናል ልንገናኝ። እንሂድ ካላችሁ እንሂድ ተነሱ፣ ፕላዛ ቅርብ ነው ቺቺኒያ ሲደርሱ።
What's up፣ እንዴት ናችሁ? ዞር ዞር ከሻማር ጋር እንግዲህ እንደቀጠለ ነው። ዛሬ እጅጉን በጣም አስገራሚ አብዛኛዎቻችሁ ወደምታውቁበት ሰፈር ወደ ቺቺኒያ ነው። ዛሬ ቺቺኒያን በሰፊው እናስቃኛችኋለን። እጅግ በጣም አንጋፋ ትላልቅ አርቲስቶች፣ በጣም ብዙ ጨዋታ ያለበት፣ ብቻ ምን አለፋችሁ ቺቺኒያ ስንገባ በጣም ስለ ቺቺኒያ ብዙ ነገር አብረን እናያለን። ዞር ዞር ከሻማ ጋር እንግዲህ እንደቀጠለ ነው። ሰፈሩን በደንብ ያውቃታል፣ ያስጎበኝናል ብለን ከምናስበው ሰው ጋር ቺቺኒያን እንመለከታለን ማለት ነው። አብረን እናገኘው እንሂድ። እንዴት ነህ?
እንዴት ነህ?
ደህና ነህ?
ሻማ።
አማን ነህ?
ሰላም ነው?
አለሁልህ።
ሰላም።
እግዚአብሔር ይመስገን። ዛሬ እንግዲህ ያው ዞር ዞር እያልን በጣም ብዙ በርካታ ሰፈሮች ከዚህ ቀደም ሄደናል። ዛሬ ደግሞ በጣም በብዙ ሰው ትዝታ ያላትን እንግዲህ ቺቺኒያን ከዞር ዞር በሻማር ፕሮግራም ልናስቃኛቸው ነው።
እኔ መብራቱ ደጀን ይባላለሁ። የድሮ ቀበሌ 13 የአሁን ወረዳ 4 ወይም ደግሞ በልዩ መጠሪያ ስሙ ቺቺኒያ የሚባለው አካባቢ ነዋሪ ነኝ። እንግዲህ ቺቺኒያን ብቻ ሳይሆን ቺቺኒያ ከየት እስከ የት ምን እንደሆነች ሙሉ ያሉትን ነገሮች ከሻማ ጋር እያየን እንገልጽላቸዋለን።
ዞር ዞር ከሻማር ጋር እንግዲህ ስለ ቺቺኒያ ማወቅ የምትፈልጉትን በአጠቃላይ ቺቺኒያ ምን አይነት ታሪክ አላት፣ አሁንስ ምን ላይ ናት የሚለውን ከወንድማችን ጋር በደንብ
ዛሬ ትምህርት ቤት ጀመር ይላል እንግዲህ።
ጀመረ።
ከብርሃን ዛሬ ትምህርት ቤት።
13 ቀበሌ ጥሩ መኖሪያ ነው። የሰራ ይኖራል፣ ያልሰራ ከንቱ ነው የተባለበት ሰፈር ነው እና በጣም በፊት የቺቺኒያም ታሪክ ሲመሰረት ቺቺኒያ ገና ቺቺኒያ ተብሎ 13 ቀበሌ ገና ቺቺኒያ ተብሎ ሲመሰረት መብሬ ታስታውሻለሽ? አበበ ተካ ነው። ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ሲል ይሄ ሁሉ ህዝብ ጥሩ ሰው ባለበት አንድ ሰው ጥሩ ትላለህ እንዴ? እኛም ጥሩ ነን ብለን ተቀላቅለን ጣቢያ አላሳደረንም አበበ ተካ።
በጣም ብዙ ሰው ተምሮበታል አይደል?
አዎ።
የቺቺኒያ ሰፈር በአጠቃላይ።
አዎ፣ ቺቺኒያ ብቻ ሳይሆን ይሄ በ1977 ዓመተ ምህረት ግማሽ ዓመት ላይ ነው የተከፈተው። እዚህ ትምህርት ቤት ከአስፋ ወሰን፣ ከደብረ ዘይት፣ ካሳንቺስ አካባቢ ካሉ ትምህርት ቤቶች ትንሳኤ ብርሃን፣ ልቤ ፋና እስከ ተለያዩ ትምህርት ቤቶች እስከ ቀሀስ ድረስ ላይ በዚህ በኩል እነ ዘርፈሸዋን ምናምን የሚባሉ ትምህርት ቤቶች አሉ። ከእያንዳንዱ ትምህርት ቤቶች ተማሪዎች ብቻ ሳይሆን መምህራኖችም ተውጣጥተው መጥተው ዳይሬክተር ገብቶለት አዲስ ተማሪዎች፣ አዲስ መምህራኖች፣ አዲስ የትምህርት ቤቱ አስተዳደሮች ሆነው መምህራኖቹ ተማሪዎቹ ለትምህርት ቤቱ እዚህ አካባቢ ይቀርባሉ የሚባሉ አለ አይደል? እነሱ እንዲሆኑ ተደረገና ትምህርት ቤቱ ተከፈተ።
ስለዚህ እርግጠኛ ነኝ የብርሃን ዛሬ የሚለውን ትምህርት ቤት በርካታዎቻችሁ ትዝታ ይኖርባችኋል። ውጭ ሀገርም አገር ውስጥም ያላችሁ ይኖራችኋል ብዬ አስባለሁ። Child memory hood።
በዛን ወቅት ከኔ ጋር ብዙ ታሪክ የነበረን ይኸው ጓደኛዬ ማሞ ትባላለች። አብረን ነበርን። ብዙ ታሪክ አሳልፈናል።
እንግዲህ እዚህ 13 ቀበሌ እኔ ብዙ ተወልጄ ያደግኩት ነኝ። ከ5 ዓመት በኋላ ነው ወደዚህ የመጣሁት። ከእሷ ጋር 1983 ከትምህርት ተባረን በሽምግልና ነው ወደ ትምህርት ቤት ስምንተኛ ክፍል እንድንገባ የተደረግነው። ወደ ሰባት ሰዎች ነው እንድንፈተን ሚኒስቴር የተደረግነው። ከሰባታችን አንድ ሰው ነው ያለፈው።
ማን አለፈው? ማን አለፈው?
ያለፍኩት እኔ ነኝ። አምስቱ ሜሪ ጋ ሄደው አለቀሱ። ለምን ታለቅሳላችሁ እላችኋለሁ። ያረመው ትምህርት ቤት ብርሃነ ዛሬ አይደለም፣ ትምህርት ሚኒስቴር ነው። ሄደን እናስፈራራው። ትምህርት ሚኒስቴር እርማቱን ሊያስተካክሉ። ከዛ አምስቱም ያው ትምህርት በዛው አቆሙ። እኔም አንድ ዓመት ቦሌ ተማርኩኝ፣ በዛው አቆምኩኝ። ወደ ሌላ ህይወት ገባው።
13 ቀበሌ ብለን ስንጀምር አሁን የመጀመሪያ ሰፈር እምቡራራ አካባቢ የሚባለው ነው። ይሄ አሹ ስጋ ቤት ከብርሃን ዛሬ በታች ሴማ ሐኪም ቤት አለ።
የቆየ ነው በጣም።
አዎ፣ ይሄ ድሮ የደርግ ባለስልጣን ቤት ነበረ። ይሄ የኮሎኔል ቤት ነው። ይሄ ተሽጦ ሄዶ ነው አሁን ሴማ የሆነው። ይሄ ደግሞ አሹ ስጋ ቤት ማለት በደርግ ሰዓት የሊቀመንበራችን የምንወዳቸው የምናከብራቸው ሊቀመንበራችን ጸጋዬ አብሬ ይባላሉ። እዚህ ጋር ናቸው። አጽባን ራግ የሚባል አንድ ሌላ የቀበሌ ሊቀመንበር ነበር። እሱ ደግሞ ከዚህ ጀርባ ነው። ያው እሱን ደግሞ የተለያዩ ቦታ ላይና በአንዳንድ ሀሳቦች የቀበሌያችን ሊቀመንበር በቀበሌ ወጣት ላይ በኳስ፣ በስፖርታዊ ነገሮች፣ በአንዳንድ ነገሮች የሰሩትን ነገሮች ትንሽ እናያለን ቦታው ላይ ስንደርስ።
እንግዲህ አሁን ዞር ዞር እያለን ትውስታችሁን ቀስቀስ ነው እናደርግላችሁ። በተለይ የዋንዘሪ ቀበሌ ልጆች አሁን የምንገኘው እንግዲህ ቺቺኒያ ነን።
13ን አንስተህ 24ን አትረሳም ብያለሁ። የ24 ልጆች ሰላም ብያለሁ። 13ን አንስተህ 08ን አትረሳም። የ08 ልጆችን ሰላም ብያለሁ። 13ን አንስተህ 22 ኡራኤል፣ ፍለጠውና ቦምባርድ የሚባሉ አካባቢዎች አሉ። ገብቶሃል አይደል? አሁን እስከ ኡራኤል ታውቀዋለህ መቼም 24፣ 08፣ 22ን ታውቃለህ። 08 ማለት ከዚህ ተሻግረው ኮንጎ ሰፈር ማለት ነው። ከዘሪሁን ህንጻ ፊት ለፊት ያለው ፍለጠውና ቦምባርድ የት ነው ታውቃለህ?
Chain አላቸው።
ፍለጠውና ቦምባርድ ፍለጠው የሚባል ልክ 13 ቀበሌ እንደሚባለው ራሱን የቻለ አካባቢ ወይ ቡድን ወይ መጠሪያ፣ ይሄ በቀበሌ በመንግስት ቤት አወቀ ሊሆን ይችላል።
ምን ማለት ነው?
ፍለጠውና ቦምባርድ ስለሚባለው በኋላ ቦታው ላይ ሲደርስና ሰዓቱ ሲደርስ የዚህ ፍቺ እነግርሃለሁ።
13 ቀበሌ የሚታወቀው እኛ በፈለሰፍነው ስም ቺቺኒያ በሚባለው ስሙ ነው የሚታወቀው። አሁን ግን እስኪ የድሮ 13 ቀበሌ ማን ነው የሚለውን ነገር እኒ ብለው ለመጡ ለሚዲያ ጓደኞቻችን እግዚአብሔር ሆሊውድ ውስጥ ሄደው ይቅረጹ። የእኛ ምርቃት አይደለም እንዴ? በሁለተኛ ነገር አሁን እየተቀረጽን ያለነው እዚህ ቤት ውስጥ በጣም የምንወዳቸው የሁላችንም አባት የሁላችንም ገሳጭ የነበሩ አቶ ስለሺ ማንደፍሮ የሚባሉ የሁላችንም አባት፣ የቀድሞ የብሔራዊ ቡድን ተጫዋች፣ የጊዮርጊስ ተጫዋች ጋሽ ስለሺ አሁን በዳኛ ነው ሁሉም የሚያውቃቸው፣ ግን ጊዮርጊስ ቡድን ውስጥ 6 ቁጥር ለብሰው ተጫውተዋል። ብሔራዊ ቡድን ሊመረጡ ሲሉ አሰልጣኝ ደብድበው ነው የተባረሩት። ከሳቸው ጀመረን እኛ ድብድብ መደባደብ ነው የኛም ስራ። ይሄው ነው ታሪኩ። እና የ13 ቀበሌ በጣም ከባድ። ደምሴ ዳምጤን ምን እንዳደረጉት ታውቃለህ? ቢጫ ደምሴ ዳምጤ ከድሬዳዋ ገና አማተር ጋዜጠኛ ሆኖ ሲመጣ፣ ደምሴ ዳምጤ ከቢጫ ገና ከድሬዳዋ አማተር ሆኖ ጋዜጠኛ ሲመጣ ጨርቆስ አክስት ነበረችው። ደምሴ ዳምጤ አክስት ነበረችው እና መቻልና ጊዮርጊስ ሲጫወት ደጋፊዎቹ እንትኑን አልቻሉትም። እሳቸው የደጋፊውን ንቅናቄ አልቻሉትም። የሆነ ተጫዋች ብቻ ሸርተቴ ሲገባ የመቻል ደጋፊዎች ብድግ ሲሉ ጋሽ ስለሺ ነገሩ አላማራቸውም እና ያው ጸብ እንደሚነሳ ስለገባቸው ፊሽካውን ነፉትና ሮጠው ወደ ሜዳ ገቡ። ምንድነው case ኡ? ለምንድነው የማይዳኙት ሲባሉ አይ አየሩ ከብዶኛል አሉ። አየሩ ከብዶኛል ሲሉ ወዲያው ወዲያው ደምሴ ዳምጤ ካሳንቺስ ተወልዶ ካሳንቺስ ያደገው ስለሺ ማንደፍሮ አየሩ ከበደው ብሎ ዘገበ። ከዛስ ጋሽ ስሌ ከጻፈ በኋላ ወዲያው ስቴዲዮም አይገናኙም። ስቴዲዮም ጓደኛቸው ነው። ስለ ይህን መጽሐፍ እኮ የጻፈብህ፣ ይህን ጋዜጣ የጻፈብህ ደምሴ ዳምጤ የሚባለው ጋዜጠኛ እኮ ይኸውልህ ሲሉት ደምሴን ጋሽ ስሌ ጠጋ ጠጋ አሉትና አንተነህ አሉት። ጆሮውን ጎትቶ አንተነህ ስለ እኔ የዘገብከው አሉት።
አዎ እኔ ነኝ አለ። እሱም በፍርሃት አዎ እኔ ነኝ ሲልት እንግዲያውስ ይክበድህ በደንብ። ከስቴዲዮም የሮጠ ጨርቆስ ነው የቆመው። ጨርቆስ። ከዛም በኋላ ወደ ልጃቸው ተላለፈ ድብድቡ፣ ወደ ሰለሞን ስለሺ ተላለፈ ድብድቡ። ሰለሞን ስለሺ የትም ሰፈር ሄዶ መጣላት ነው ስራው። መጣላት መጣላት፣ የትም ሰፈር ሄዶ። ከዛስ አሁን የሚኖረው አሜሪካን ሀገር ነው። አሜሪካን ሀገር የኔ ወንድም አግኝቶት ነበር። የኔ ወንድም በህይወቱ ተደባድቦ አያውቅምና አንድ ቀን ኮንሰርት ላይ ፍልፍሉ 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 ኮንሰርት ስራ ላይ ነው ማለት በረከት ፍልፍሉ መድረክ ላይ ሆኖ እየቀለደ እየቀለደ ዞር ሲል ሰለሞንን አያየውም። በድንጋይም አሜሪካ መግባት ይቻላል።
ዞን 5 እንግዲህ ከብርሃን ዛሬ ጀምሮ እስከ ካባ ነው ብያለሁ አይደል? የካባ አንድ ልጅ አስታውቃለሁ። ታላቄ ነው። ከኔ በፊት የነበረ ትውልድ ነው። እሱ በየትኛው ትውልድ ውስጥ ይገኛል መሰለህ? በሁለተኛው ትውልድ ውስጥ ነው የሚገኘው። በነ ምሻ፣ በነ ወንደሰን ሰውዴ፣ በነ ሰለሞን ስለሺ፣ በነ ጠለዬ ትውልድ ውስጥ ነው የሚገኘው። እምወደው ማደንቀው ንጉሴ ይባላል።
በጣም ይወራላል። ያው እንግዲህ እየነገረኝ ነው። ካቦ ነው ያለኝ።
የድሮ አንበሳ ነው። እስካሁንም ባለ ኤቨረዲ ይባላል።
ምን የምታስታውሰው ነገር አለ? እስኪ ስለዚህ አጠር ያለ።
እዚህ አካባቢ በጣም ጀግናና ተደባዳቢ እንደነበርን አስታውሳለሁ። አሁን ደግሞ በጣም ታታሪ ሰራተኞች የተለወጥን ሰዎች ነው መሆናችንን በዚህ አጋጣሚ ደስ ይላል ማለት ነው። ድሮ ሰላማዊ ሰፈር ነበረ። አሁን ግን ቀውጢ የሆነ ሰፈር ነው። እንደዚህ የለም ነበር። እኛ ሻይ ለመጠጣት ኡራኤል ሄደን ነበር የምንጠጣው። አሁን ግን እዚሁ በዚሁ መጠጡም አለ ሴቱም አለ የሞላ ነው ላለው ህብረተሰቡም በዝቷል። አይበቃችሁ?
ሳንመታ እንሂድ።
ይሄ ከዚህ ወደዚህ ያለው ኑሪ ሰፈር ይባላል። ኑሪ ሰፈርን ከሚወክሉ ሰዎች አካባቢ በኋላ ስማቸው ከሚጠራል ልጆች ወይ ደግሞ ካሉበት ልጆች ሳሙኤል ብርሃኑ ወይ በቅጽል ስሙ ሙጫሳ ይባላል። ሳሙኤል ፊት ከምትቆም ግንብ ፊት ብትቆም ይሻላል።
እሺ።
ሳሙኤል ፊት ከመቆም ግንብ ፊት ብትቆም ይሻላል ያልኩበት ምክንያት ነው ታውቃለህ? እጁ በጣም በጣም የሚገርም እጅ፣ የሚገርም ሰውነት፣ በጣም ግድንግድ ነው።
ግድንግድ ነው በደንብ።
ታሪክም አለው። ብርሃን ዛሬ ትምህርት ቤት ላይ አካባቢ ይሁን ብቻ ከዚህ አካባቢ ወደ ላይ የሆነ አህያ በስነ ስርዓት ቀልድ ምናምን ሊመስል ይችላል። ሌላ ቦታ ላይ እንደ ቀልድ ምናምን ተተርቷል አይደል? እኛ በአይናችን ያየነው አጠገባችን የምናውቀው ነገር አለ። በጥፊ መቶ አህያ ጥሏል።
ያው የኛ ሰፈር ያው 13 ቀበሌ በጸብም በምንም ብቻ ሲሆን ብዙ ምሁሮችም ያሉበት ቦታ ነው። ለምሳሌ ጋዜጠኛ ሰፈር የሚባል ቦታ አለ እዛ ፕላዛ አካባቢ፣ እሱም በ13 የሚጠቃልለው ኢምበርበሩ ምትክ ያሉ፣ ግርማ ነጋሽ ዘፋኙ አሉ። በጣም ብዙ እንትኖች አሉ፣ ምሁሮች አሉ። እና 13 በዚህ ብቻ አይደለም፣ ብዙ ነገሮች አሉ። ገጠመኝ አንድ ጓደኛዬ ደርጉ ያው ቁማር በጣም እንጫወታለን። በፊት አብረን ፕላዛ ጋር በምንውልበት ሰዓት ብዙ ነገር እንጫወት ነበረ። ያው ቁማርም በሚጫወት ሰዓት አንዳንዴ ወሬ መቃብር ቤት እንሄዳለን። ቀብር ቤት ስንሄድ ያው ሰው ልንቀብር ስንሄድ ቁማር ከመውደዱ የተነሳ በቃ ከጀርባው ሐውልቱን ነው በቃ የወንድ ነው የሴት ሁሉ በሚባል እንባላል። ሐውልቱን ያነበብን የወንድ ነው የሴት ብለን ስናየው የወንድ የሴት ነው የምንበላለው። የሆነ ሰዓት ላይ ገጠመኝ ላይ ያው ጋሽ መንግስቱ ነፍሳቸውን ይማር እየሄድን ልክ ስንጫወት ይሄ የወንድ ነው የሴት ተባባልን። ከዛ በኋላ እኔ የሴት አልኩ፣ እኔ ወንድ አልኩ፣ እሱ የሴት አለ። ልክ ስናነበው የፋዘሩ ሐውልት ነው። በፋዘርም አልበላም መቼም መቅረት አለበት ያለው ትዝ ይለኛል። እና
እንደዚህ ሁለቱ ቁማር ይወዳሉ። ደርጉና ጎቢለው ቁማር ይወዳሉ። ደርጉ ቁማር ስትበላው ይዞ የማይገባው ቦታ የለም። እና ደርጉ በአጋጣሚ በቃ የሰፈር ልጆች የድሮ ጉልቤዎች ስትጫወት ምናምን ብለው ይዘው ሄደው የለ እነሱ ሽሽት ኡራኤል መቃብር ጋር ጎቢሎና ደርጉ እኔን ዳኛ አድርገውኝ ይዘውኝ ገቡ። እና የሚበላው ደርጉ ነው፣ የሚበላው ጎቢሎ ነው። ድሮ የማናውቀው ነፍሱን ይማር የጎቢሎ ወንድም ያረፈው ወንድም እና ደርጉ መድብ አለው። ልክ ሲመድብ አይቶታል። ዘውድ ነው የመደበው ደርጉ ጎቢሎ ዘውድ ሲገባ ለካ ሲያነሳው ጎፈር ነው። ከስር የሚገለብጥልህ ወንድም ነው። ለካ የምንጫወተው ወንድሙ ሐውልት ላይ ነው።
ቅድም ኑሪ ሰፈር ላይ ነበር ያቆምነው። ወሎ ካምፕን አልፈናል። አስፋልቱን ተሻግረን አሁን ካባ የሚባለው ሰፈር እንገኛለን። ካባ ማለት ይሄ ይሄና እዚህ አካባቢ ያለው ካባ ይባላል። ገብቶሃል? ከዚህ ሰፈር ውጭ ማለት ነው። ይሄ ዞን 5 ነው። ወደዚህ ያለው ደግሞ ዞን 4 ነው።
ጠቅልሎ ስለያዘ ነው ካባ የሚባለው።
ካባ የሚባለው አካባቢው ጠቅልሎ። በነገራችን ላይ እውነተኛም ካባ ነው። አይተሃል? ህንጻውም የተሰራው ኖህ ሪል ስቴት ነው የሰራው። እውነተኛ ካባ ላይ የተሰራው። በነገራችን ላይ አሁን እነዚህ ህንጻዎች ደቅሎ የሆነ የተሸፈነ ነገር አይታይም። እስኪ ዝም ብለህ ትንሽዬ ቤት ፈልግ። እዛች ጋር የምትታይ ቤት ትታያለች። የካባው ሚካኤል የምንላት የመጀመሪያ ፎቃችን ground plus one ቤት ነች። ካባው ላይ ነው የተሰራው፣ ከፍታ ላይ ነው የተሰራው። ገብቶሃል አይደል? እነዚህ ቤቶች ሁሉ ትንሽ ነበሩና ትልቅ ቤት እሱ ነበር።
ምን የተለየ ነገር አለው አሁን እዛ ቤት ከቤትነት ባለፈ?
ከቤትነት ባለፈ ምንም ነገር የለም። የተለየ የምንለው እኛ በቃ ሌላ አካባቢ ሜዳ ላይ ወይ የሆነ ቦታ ላይ ምናምን ቦታ ተሰጥቶ ይሰራላል። ዙሪያዋን እንደዚህ ካባ ላይ ሆና የተለየ ነገር ቢያደርጋት መውጫዋ ጋር ብቻ ነው ከሌሎቹ መሬት ጋር የምትገናኘው።
ጠቀሜታው ምንድን ነው?
ምንድን ነው? አይ መኖሪያ ቤት normal መኖሪያ ቤት ነው።
መኖሪያ ቤት ነው።
እኛ ዝም ብለን የካባው ሚካኤል የምንለው ገብቶሃል አይደል?
Okay፣ ደስ ይላል በጣም።
የለመጠሪያ ስም ማለት ነው። ካባ በዚህ በኩል ወንዝ የሰፈር ልጆች የሚዋኙበት ነው። ቀበና አለ። የ13 ቀበሌ መጨረሻ ድንበር ነው። ከቀበና በኋላ ኡራኤል ነው።
አንተ ዋኝተሃል?
እኛ ምንም ያላደረግነው ነገር የለም። ልብሳችን እስከሚወሰድብን እስከምንገረፍ ድረስ ነው።
ኧረ ተው።
በታላላቅ ትገረፋለህ፣ በቤተሰብ ትገረፋለህ። ያው ደግሞ በቀልደኛ ጓደኛህ ልብስህን ተዘርፈህ አልቅሰው
ባዶ እርቃንህን
ቆመ ምናምን ነገር ያማ ግዴታ ነው።
13 ቀበሌ ሆናችሁ ወደ ቀበና የዋኛችሁ ሰዎች፣ ልብሳችሁ የተዘረፋችሁ፣ comment ላይ
የተቀማማችሁ፣
እርቃናችሁ መታችሁ ቤት የተገረፋችሁ፣
Dive የገባችሁ።
የደርጉ መንግስቱስ? ደርጉ መንግስቱ ማለት ይኸው ነው። ደርጉ መንግስቱ የምንወደው ነው። ደርጉ መንግስቱ አደገኛ የኮሚሽን ሰራተኛ ነው። ድሬዳዋ 3 ብር ይዞ አብነት 5 ብር ሞልቶለታል። ጊዮርጊስን ሊደግፍ እናቴን። ደርጉ መንግስቱ በጣም በጣም የምንወደው ጓደኛችን ነው እና የደርጉ ትልቁ የሆነ ችግር አለበት፣ የቦን ችግር። እና ስማ ቆይ የደርጉ ልንገር፣ ደርጉ መንግስቱ በቃ ሁሌም አንድ ነው፣ ካልሲ መደጋገም ነው ስራው። እና ነብሷን ይማር ቅርሴ የምትባል የሰፈራችን ልጅ አለች። እሱ ነው ተዋጥሶ የሚያስቅማት፣ አብረው ነው የሚቅሙት። እና ደርጉ መንግስቱ እሷ በክራንች ነው የምትሄደው ታውቃላችሁ። ከዛ ደርጉ መንግስቱ አስቅሟት የሆነ ነገር ይሸታታል ትላለች እየቃመች። ምንድን ነው አንቺ ምናምን ሲላት ደርጉ ይሸታል ካለችው፣ ጫማ ይሸታል ካለችው ጫቱን ይዞባት ሊሄድ ነው። ሜንታ አይለኮስም እንዴ ብላ ክራንቿን እግሩ ላይ ደቅና።
በጣም ስለ ቺቺኒያ by the way በጣም ብዙ ነገር ይነገራል። እስኪ አንተ አሁን ቺቺኒያ ላይ ሆነ ከውጭ ሆኖ ምን እንደሚባል ምን የሚገባክ ነገር አለ? ሰው ያለው understanding ምንድን ነው? እስኪ።
በነገራችን ላይ እኔ ሰው ያለውን understanding ብዬ አላስብም። ሁሉም ሰው ባየው፣ በተመለከተው፣ በተሰጠው፣ በሰማው ወይ ደግሞ በሚያስበው ልክ ሊያስበው ይችላል። እኛ ግን ቺቺኒያ ሳይኖር ኖረናል። ገብቶሃል? ቺቺኒያን የምናውቀው ከእድሜያችን ቁንጽሏና ጊዜ ነው። እንደ ቺቺኒያ መልካም ነገር እንዳለ ሁሉ እንደ ቺቺኒያ የጠፋ ነገር አለ፣ እንዲታደስ የምፈልገው ነገር አለ። ቺቺኒያ ሲባል ቺቺኒያ ማለት በመጀመሪያ ምን ማለት ነው የሚባል ነገር አለ።
ቺቺኒያ ሲባል ደግሞ አባዬ ቺቺኒያ ሲባል ገና ቺቺኒያ ሲባል አሁን መብሬ ከነገረች የድሮ ታሪክ አልፎ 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 መጣና ቺቺኒያ የተባለው ልክ ይሄ መስፈር አስፓልቱ 83 ነው። አስፓልቱ ከተመሰረተ በኋላ ምናምን ምናምን እነ ሲስተር ሃውስ መጥተው ከፈቶ የመጀመሪያው አበበ ተካ ነው። ሰው ጥሩ ሜሪ ራሱ አለች። ከዛ ስማ አስራ እንትን ሜሪ ባር ምናምን ተመስርቶ እግዚአብሔርን ነው የምነግርህ። አሁን እንደዚህ አይደለም። አዲስ አበባ ልጅ ሁሉም ጋር ያኔ ይጠጣል፣ ይመጣል፣ ይጠጣል። አሁን ለምሳሌ አሁን ብዙ ክለቦች አሉ አይደል? አሁን ያኔ የአዲስ አበባ ልጅ ሲዝናና የሚዝናናው ይሄ ከነ ዳትሰን ሰፈር ከነ ምናምን ከነ ምናምን ቺቺኒያ ነው። ከዛ ቺቺኒያ ሲጠጣ የኛ ትውልድ ቺቺኒያ ሲጠጣ መጥቶ አምስትም ጠጥቶ አጋስቶትም ይገባል። 10ም ጠጥቶት አስጋስቶትም ይገባል። ከኛ ጋር ግብ ግብ። እኛ ደግሞ ያኔ ሰፈር ማስደፈር አንፈልግም። በለው ነው በለው ነው። ከዛ አንድ ቀን የሆነ ሰውዬ አየንና ይሄ አለምነህ ዋሴ ይዘግባል የሩሲያን ጦርነት፣ ቺቺኒያ በዚህ ገብቶ በዚህ ወጥቶ በዚህ ገብቶ በዚህ ምናምን ይላል። የሆነ ሰውዬ ጥግብ ብሎ ብን ታስታውሻለሽ? አመ አይን አይኑን ነው የምንመታው። ቺቺኒያ እንኳን አይን አይቶ አይመቱም ብሎ ተመሰረተ። ይኸው ነው ታሪኩ። የቺቺኒያ ሲመሰረት አበበ ተካ ነው። ግን ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው የሚለውን ክሊፕ ሲያወጣ ያን ሰፈር ያኔ ነው መጠጥ ቤት ሆነ። ከዛ አሁን የሀገር ማሳጅ ቤት።
በቺቺኒያ ውስጥ ግን ደግሞ ትልቅ ነገር አለ። ህይወት አለ፣ ገብቷል አለ፣ ደስታ አለ፣ ነፃነት አለ፣ መደበቂያ አለ። ማንኛውም ሰው መቼም ሁሉም ደልቶት አይደለም ሊጨፍር ይመጣ፣ ከፍቶትም ሊመጣ ይችላል። ገብቷል አይደል? ራሱ ሊደብቅ ሊመጣ ይችላል። ቺቺኒያ እኮ እንደ ስቴዲየምም እንደ መስቀል አደባባይም ታሪክ ነው። መተንፈሻ ቦታ አካባቢ ነው። የከተማው ትልቅ መዝናኛ አካባቢ ነው። ገብቷል አይደል? ማንኛውም ሰው ደግሞ ሲዝናና ከነበረው የሚፈልገውን ነገር ጨምሮ ማድረግ የሚችልበት ሁኔታ ነው አይደል የሚፈጠረው። በዛ ጊዜ መተንፈስ፣ መናገር፣ ማድረግ የምፈልገውን ነገር መተንፈሻ ለመንግስት ብቻ አይደለም ለራስህ ውስጥ የተደበቁ ነገሮች ካሉ መተንፈስ የምትችልበት ቦታ ነው። ገብቶሃል? በብዙ መልኩ ማለት ነው።
የሰፈራችን የሁላችንም ታሪክ አለና ትዕግስቱ ደጀኔ ያው ወንድማችን በጣም የምወደው አብሮ አደጌ ነው። ያው እዚህም ሁላችሁም አብሮ አደጎቼ ናችሁ እና ትዕግስቱ ደጀኔ ያን ሰዓት ልክ እኛ ድሮ እንደዚህ የሆነ ምናምን 90ዎች ውስጥ ነው እና ትዕግስቱን ሴቶች ይወዱታል። ትዕግስቱ ደጀኔ ሴቶች ይወዱታል። እኛ ደግሞ ስሙን እናጠፈዋለን። የትዕግስቱን ስም እየዞርን እንትኑ ላይ ይጮሃል እንላቸዋለን። በቃ እንደዚህ እኮ ጨዋታው እኮ ነው አይደል? የነበረውን እኮ ነው። ይጮሃል እንትን ምናምን ስንል ትዕግስቱ ኧረ እባክህ ያ ጋርጦ የሚሉት ሽመልስ ሲክስ የሚሉት አዳነ ካሴ የሚሉት እያስወሩብኝ ነው ብሎ ሞዴል የሆነች chick ይዞ ገብቶ እያጫወተ ልክ ሊጨርስ ሲል ይጮሃል አሉሽ አይደለ? ሌላ ሰውዬ አለ የማናውቀው ሰውዬ፣ ውሸታም ነው ሰውዬው ደግሞ አናውቀው ያውቃል። እኛ አለ ወታደር ቤት ከርመን ስንመጣ በቃ የአካባቢያችን ሰው ናፍቆን አለ ክላሻችንን ተደግፈን ቁጭ ብለን እያወራን አለ የሻዕቢያ ሰራዊት አለ ሊጨርሰን አለ ሊጨርሰን ሊፈጀን ነው አለ። ዞር ስንል አለ ኢሳያስ የላካቸው ጥግ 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 ጥጉን ሲመጡ የወታደር እንትን ሲመጡ አናያቸውም አለ። ወይኔ አለና ላቀው ነው ደግሞ ስሙ የሚዋሸው አናቀውም። ወይኔ ላቀው ተበላው ብዬ አለ ክላሼን አንስቼ 45ቱን አላጎርሰውም አይልም። በተለይ original ወታደር ነው፣ ውሸትም አይወድም። አንተ ሰውዬ ክላሽ እኮ የሚይዘው 30 ነው ሲለው ከጠቀጠቀው 50 የሚይዘው።
ካባ ሰፈርን አልፈናል አይደል? መብራት ጋን የሚባለው ሰፈር ነው ያለ ነው። መብራት ጋን ነው። ይሄ መብራት ጋን ይታያል አይደል? ይሄ አካባቢ የመጀመሪያው እዚህ አካባቢ የሰፈሩ መብራት ጋን ነው። አካባቢው መብራት ጋን ተብሎ የሚጠራው ይሄ ነው። ከመብራት ጋን ውጪ ካባ ቅድም ያልኩ ሰፈር ውስጥ ይግረም መዘምርና ጥላዬ መዘምር ወንድማማቾች ስም ክፍሌ ክብደት አንሺ የቅዱስ ጊዮርጊስ ክለብ ክብደት አንሺ ነበር በደርግ ሰዓት የቅዱስ ጊዮርጊስ ክለብ ክብደት አንሺ እና እዚህ አካባቢ ብዙ ልጆች አሉ። እነ ሳህለ፣ እነ መኮንን ቋንቁሬ በቅጽል ስም ነው እንግዲህ የሚጠራው። እዚህ ይሄ ቅንጬ ሰፈር ይባላል።
ቅንጬ? ቅንጬ ማለት ጭንቄ።
ጭንቄ። ጭንቄ ሰፈር ይባላል። ጭንቄ ሰፈር ማለት ይሄ ነው። አዳራሽ ማለት ፊት ለፊት ነው። ጭንቄ ሰፈር ማለት እንግዲህ በሌላም አይደለም። እኔ ዝም ብዬ ሊጨንቅህም ይችላል ላይጨንቅህም ይችላል። ብቻ ከነሱ ጋር መስማማት ነው። እንዳይጨንቅህም እንዲጨንቅህም የምታደርገው ራስህ ነህ። እኔ አላውቅም። እኔ እስከ ዛሬ ድረስ ምንም ያስጨነቀኝ ነገር የለም። ቀዘፋ ወደሚባለው ሰፈር የድሮ ሰፈር፣ አሁን ደግሞ አፓርታማ የሚባለው ሰፈር ላይ እዛ ጋር እንገናኝ። እዛ ጋር ትንሽ highlight እንለቃለን።
እሺ፣ ቺቺኒያ ሳትገቡ ስለ ቺቺኒያ ሳታውቁ አዲስ አበባ ውስጥም ሆናችሁ ከአዲስ አበባ ውጭ የሆናችሁ ቺቺኒያ ሲባል በርካታ ሰዎች ስለ ቺቺኒያ ሰምታችኋል ብዬ አስባለሁ። ዛሬ በዞር ዞር ከሻማር ጋር ቺቺኒያን በስም ብቻ አይደለም የምታውቋት፣ ቀጥታ ቺቺኒያ ሰፈር ውስጥ ገብታችሁ detail ያለውን ከመጀመሪያው እስካሁን ድረስ ከዞር ዞር ከሻማር ጋር እያስቃኘናችሁ እንገኛለን። Subscribe እንዳይረሳ።
እነ ሽመልስ ቢክስ፣ እነ አንዱዓለም አዛኔ፣ እነ ራየው ስለሺ ብዙ ብዙ አሉ። እና በፊት እኛ በጣም እነሱ በቃ ጥምቀት ላይ ምናምን ሲሄዱ ምናምን እናውቃለን። እና የሆኑ የሚጫወቱት ዘፈን ነበር፣ ታስታውሻለሽ? ሽሙንሙን በለሽ አምሮብኝ ስትመጪ፣ ከአትላስ አንስተሽ ቺቺኒያ ስትደርሺ፣ ልቤ ደነገጠ ካየውሽ ጀምሮ፣ እፍረት መስሎ ታየኝ ጋርጤ እኔማ ዘንድሮ። ምን ልጋብዝሽ በላ ታዘዘሽ ለስላሳ ብዬ ልጠይቃት ልጋብዝሽ ወይ ምሳ፣ ከቤቴ መጣሁኝ በልቼ ምሳዬ ከሰጓራ ሳይሆን ጋርጤ ያውሜ ብቻዬ። የፕላዛ ልጅ አይናማዬ አካል ጉብል መለሎዬ ያለችው ፕላዛ መሃሉ ላይ ትንሽ ቀርቶናል ልንገናኝ። እንሂድ ካላችሁ እንሂድ ተነሱ፣ ፕላዛ ቀርበው ቺቺኒያ ሲደርሱ። የፕላዛ ልጅ አይናማዬ አካል ጉብል መለሎዬ ያለችው ፕላዛ መሃሉ ላይ ትንሽ ቀርቶናል ልንገናኝ።
እኛ ጋር እኛ ስናድግ መብራቱ የትዕግስቱ ወንድም አይደለም። እኔ የበረከት ፍልፍሉ ወንድም አይደለሁም። ትዕግስቱ የበረከት ፍልፍሉ ወንድም ነው፣ የመብራቱ ወንድም ነው፣ የአዳነ ወንድም ነው። እንደዚህ ነው የጎቢል አስተዳደጋችን እንደዚህ ነው። ሁሉም የአዲስ አበባ ሰው እንዳደገው ነው ያደግነው። ለቦሌም ደግሞ ቅርብ ነን እኛ እኮ ለቦሌም ቅርብ ነን ለቴክኖሎጂው። ገብርኤልን የእኛ ደግሞ አባቶቻችን ደግሞ ስማ፣ የምር እኮ ነው። አባቶቻችን አውሮፕላኑ ካልሞላ ናሙ ግባ ተብሎ ይሄ የሚሄድ በእውነት በእውነት ነው እኮ ይሄ ትክክለኛ መብሪያ አታውቂም? ታውቂያለህ እንዴ? የሳሙኤል ብርሃኑ ወንድም ኢሮፕን አየነው ከእግር እስከ ራሱ ያለ የዘፈነው አየር መንገድ ክለብ ተጫውቶ ዮሐንስ ብርሃኑ ይባላል። አሜሪካን ሀገር እንትን አሁን እንትን ኢሮፕን አየነው ገንደሊሶ ምናምን የሚል ዘፈን ነበረው። አየር መንገድ ክለብ ሲጫወት ሻወር ወስዶ ወደ ቤቱ ሊሄድ ሲል አንድ አውሮፕላን አንድ ሰው ቀረ። አሜሪካ እኮ ነው የሚሄደው። ና ግባ ተብሎ ሄደ። ያለ ቪዛ፣ ያለ ፓስፖርት፣ ያለ ምናምን። አሜሪካ የምትባለው ሀገር እንኳን ሰላም ባስ እንደሚሳፈረው እኮ ነው። እንትን እኮ እንትኑ የላትም። ይህን ነው እኛ የኖርነው።
ቀዘፋ፣ በድሮ ቀዘፋ የሚባለው ሰፈር፣ ቀዘፋ ማለት ባጭሩ ቀበና ዘይት ፋብሪካ ለማለት ነው የሚባለው ሰፈር ነው ያለ ነው። ቀበና ዘይት ፋብሪካ ማለት እዛ ጋር ነው።
አሁን የሚታየን ማለት ነው።
የሚታየን በዞን 1 ውስጥ ነው የሚገኘው። ዞን 1 እዛ ድረስ ይቀጥላል። አሁን የድሮ ስሙ ቀዘፋ ቀርቶ፣ ቀበና ዘይት ፋብሪካነቱ ቀርቶ አፓርታማ ይባላል። አፓርታማ እና ዋሻ ወደሚባለው ወደ ዞን 2 እንሄዳለን። አሁን
Okay፣ አፓርታማ ማለት ህንፃውን ነው ወይንስ?
አፓርታማ የተባሉበትን ቤቶች የጭቃ ቤቶች ናቸው። የመንግስት ቤቶች ናቸው። በብዛት 13 ቀበሌ ውስጥ የግለሰብ ቤቶች እንዳሉ ሁሉ የመንግስት የቀበሌ ቤቶችም አሉ እና የቀበሌ ቤቶች በደዳውን ስለሆኑና ቁልቁለታማ ቦታ ላይ የሆነ በቃ እንዲኖሩ ተደርጎ ስለተሰራ አፓርታማ ተባሉ። በራሱ ስም ለመስጠት ያህል የተደረገ ነው እንጂ እውነተኛ አፓርታማ አይደለም።
አሁን በዚህ አጋጣሚ ስላገኘሁት ሻመርን በጣም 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 አድርጌ thank you እልሃለሁ ወንድሜ፣ በጣም ነው thank you የምልህ። ከዛ በመቀጠል ማለት ነው ስለ ድፍን 13 ቀበሌ እየተነሳ ነው ያለው። በብዛት በብዛት ግን ማለት ነው ስለ ይግረም መዘመር ቢወራ ሊኖረው በጣም ደስተኛ ነበርኩ። ወንድ የወንድ ጀግና፣ የጀግኖችም ጀግና፣ ብቻውን 40 የሚመራ ይግረም መዘምር ማለት ነው። ከዛ በኋላ ያለውን ወንድ ደግሞ እኔ በእድሜ ደረጃ ነው እነ ሰለሞን ስለሺንም እነ ወንደሰን ቪክስም ምናምን አልካቸውን በብዛት ተወርቶላችኋል፣ ደስ ብሎኛል። ግን እንደ ይግረም ደግሞ ማለት ነው እኔ እዚህ ሰፈር ላይ ጀግና ወንድ ያው የወሬ ልጅ የአራ ልጅ ያውቀዋል። በጣም ደስተኛ ነኝ አሁን በሱ። ለማንኛውም አሁን እሺ ይሁንና የማየ ታሪክ ከባድ ነው። የማየ ታሪክ በጣም ከባድ ነው። አንዴ ተሰብስበን የሰፈር ልጆች አምስት ነን ስድስት ሆነን እየሄድን እኔ በጋሻው ሲክስ ኢሳያስ እና እሱን ፍለጋ ነው የምንሄደው። እዛ በጨለማ ቢያንስ 2 ሰዓት 1 ሰዓት ተኩል ምናምን ይሆናል። በዚህ አታልፉም ብለው ድንጋይ ይዘው ምናምን ከለከሉን። እንደ ማማ ምን ሆኖ ነው ምናምን ነገር አላቸው። ለካ 50 ሳንቲም ወድቆባቸው በምን አይናችሁ እዛ እማማ ምን ሆኖ ነው ምናምን ነገር በጠጋ ስል 50 ሳንቲም ወድቋል፣ ከዚህ ጋር ፈልጋችሁ አምጡ። ያቺን 50 ሳንቲም ፈልገን ሰተን አልፈናል። እኛም ማለት ነው በጋሻው ዋሽቻለሁ እንዴ?
እንግዲህ አሁን ዋሻን ልንጀምር ነው። አፓርታማ ዋሻን ስንጀምር አፓርታማ ሰፈር ከሚባለው እንጀምራለን። አፓርታማ ቤቶች እንግዲህ እነዚህ ናቸው።
አፓርታማ ቤቶች እነዚህ ናቸው።
አፓርታማዎቹ እነዚህ ውድ ተቀጥለው ወደፊት ወጥተው
የቺቺኒያን አፓርታማ የሚባለውን ቤቶች እንግዲህ ዛሬ በደንብ እናሳያቸዋለን። አፓርታማ ሲባል ምንድነው ወደ አይምሯችሁ የሚመጣው? ዛሬ እስኪ ምን ይመስላል የሚለው እነዚህ አፓርታማ ናቸው።
አፓርታማ እነዚህ ቤቶች እዚህ አካባቢ ያሉት እዚህ ጋር ከፍታ ይታያል። የቀበሌ ቤቶች ናቸው። እንደኛ አካባቢ እንደዚህ መደድ አያታቸው ከፍ አየው የሆነ ቤት ድረስ እንደዚህ ከፍ፣ የሆነ ቤት እንደዚህ፣ የሆነ ቤት እንደዚህ ያለ አይደል? አሰራራቸው ለየት ያለ ነበርና የጭቃ ናቸው። ገብቶሃል አይደል? ምንም ቢሆን ታዲያ ለራሳቸው አፓርታማ አይደል? አፓርታማቸው ነው።
ያበደ ነው። ዋናው ይሄ ነው።
ደርጉ በነገራችን ላይ የሆነ አመት በዓል ጊዜ ቁማርተኛ ነበር። ደርጉ የታወቀ የሰፈራችን ልጅ ነው እና የሆነ ጊዜ ስማ፣ ለሆነ አመት በዓል በግ መግዣ ብር ቸግሮት ደርጉ በግ መግዣ ብር ቸግሮት እኔና ጎቢሎን አማከረንና እንደምንም ተሟሟታለሁ። ኬፍላወርን ይዘህ ተሟሟታለሁ። ቷ ኬፍላወርን ቷ ደርጉ 3,000 ብር አይበላም። 3,000 ብር ሲበላ ደርጉ ለቤት በግ ገዛና ፊት ለፊት እነሱ ቤት ፊት ለፊት ያለ ሰውዬ ነው አብሮ ጓደኛችን ነው የሚበላው። ደርጉ በጉን በረጅሙ ሰሩት ብሎ ደርጉ ይሃ ወተን ድራፍት እየጠጣን ደርጉ እየደወለ ለማዘሩ ነፍሳቸውን ይማር፣ ጥሩ ወርቅዬ ለበጉ ሳር ሰጣችሁት ይላል። አዎ ሰጥተነዋል ይላል። አሁንም ይደግምና ይደውልና ጥሩ ወርቅዬ በጉ ውሃ ጠጣ? አዎ ጠጥቷል። ሶስተኛ ዙር ጥሩ ወርቅዬ በጉ ሲል ቆይ ላገናኝህ ደርጉ ብለው።
እንግዲህ አሁን ዋሻ ሰፈር ውስጥ ላይ ያለ ነው። ዋሻን ገብተናል። እንግዲህ ገና ውስጡን ጉዳንጉዱን እናምሰዋለን። እስከ ፕላዛ ድረስ እንቀጥላለን።
ዋሻው አንበሳ የጫካው ነብር ይሞታታል እንጂ አይሰጥም ድንበር።
ዋሻን እንዴት ትገልጻታለህ? በደንብ እስኪ።
ዋሻማ ያው ሰፈራችን ነው፣ ፍቅር የሆነ ሰፈራችን። በቃ የሰው መውደድ የሰው ፍቅር።
ደህና ነሽ? ሰፈራችሁን እንግዲህ ዞር ዞር እያለን አሁን ዋሻ የሚባልበት ሰፈር ደርሰናል። አንቺም የዋሻ ሰፈር ልጅ ነሽ። ስለ ዋሻ ምን አስተያየት አለሽ?
ምንም የለኝም። ዋሻ ዋሻ ነው።
No፣ አሁን ለምሳሌ እኛ ዋሻ የምናውቀው ማለት ነው ዋሻ ውስጥ ምናምን ገብተን ነው። የእናንተ ግን ትንሽ ዳገቱ ውስጥ ውስጡ ምናምን ነገር አይነት stuff ነው። ዋሻ ለምን ተባለ?
ዋሻ የተባለበት ምክንያት አላውቀውም፣ ግን ማለት ነው በጣም ምርጥ ሰፈር ነው። ምርጥ ምርጥ ልጆች አሉበት። እና ጎዴ እና ዳነ ካሳዬ እነ አንድዬ እኔም ቤሩት እባላለሁ። እኔም አለሁበት እና በጣም በዛ በኩል በጣም የሚወደድ ሰፈር ነው። አንደኛ ጨዋ ሰፈር ነው ይባላል። ከዛ ጋር እንደውም ትዳር ቢገኝ ከዛ አካባቢ ምናምን ይባላል። ኧረ እውነቴን ነው። አይ የኔ ሰፈር ይዛ ግን እውነት ይመረጣል ነው የምልህ። በዚህ አካባቢ በጣም ጨዋ ጨዋ ልጆች አሉበት ይባላል።
ስለዚህ ትላልቅ ሰዎች ሴቶችን ይመክራሉ። ከዛ ሰፈር እንደው ልጅ ትዳር
አዎ ብትዳር ብትይዝ እንደዛ ከዛ ሰፈር ይላሉ። እውነት እውነት በጣም ጨዋ ሰፈር ስለሆነ።
አዎ ማለት አሁን እሱ ሲነግረን የነበረው የጀግኖች የልባም አይነት ሰፈር
ነው። ልባም ነን። አሁንም ልባም ነን።
ነው። ለምሳሌ ልባም ሆኖ ጀግና ሆኖ ጠብ ያልሽለት ወንድ የለም?
እንዴ አይ የለም፣ አይ የለም። በኋላ ከቀረጻ በኋላ ልንገርህ፣ ከቀረጻ በኋላ እነግርሃለሁ።
ጠብ ያልሽለትም ማለት ነው።
እዚህ አካባቢ ብዙ ስም ያላቸው ልጆች አሉ። ከዚህ ከነጩ ቤት ይጀምራል። እንግዲህ እንደነገርኩህ የደረጀ ቦምባርድ ቤት ነው። የነምሻ ያልኩህ የጀግኖች የልባሞች ቤት ወደዛ ነው። ዮናስ ሞጋሳ።
የጀግኖች የልባሞች ቤት።
የጀግኖች የልባሞች ሰፈርና የልባሞች ቤት።
ለምን ተባለ እንደዛ?
ለምን እንደተባለ ታውቃለህ? የወንድ ጥግ ናቸው። የወንድ ቁና የሚባል ነገር አለ አይደል? አንዳንድ ጊዜ እዛ ለዚህ አካባቢ ነው። ይሄ የነ ዮናስ ሞጋሳ ቤት ነው።
የሰፈሩ ካቦ እንደነበሩ
የነበሩት ናቸው። አዎ፣ ስለነሱ መናገር እውነት ልነግርህ ስለዛ ትውልድ መናገር ይከብዳል። ገብቶሃል? ስለነሱ ስትናገር ትንቀጠቀጣለህ ወይ ይነዝራል። እነ ሰለሞን አሻግሬ አዎ፣ እዛ ያን ያህል ነው የምነግርህ።
This much?
እኛ የሰፈሩ ልጆች ስናያቸው እንፈራቸዋለን። እኛ የሰፈሩ ልጆች ማለት ነው።
ነፍሷን ይማር እማዬ አያታችን፣ እኔም የፍልፍሉ አያት ነች። ነፍሷን ይማር። እና ደርጉ ታውቃለህ፣ ስለምታውቅ ነው እኮ እንዲህ የምትለው። እና እማዬ ያው አንዳንዴ የሰው ልጅ ወስዷል። ያው ትወስዳለህ፣ መውሰድ ነው ትወስዳለህ አንዳንድ ነገር። የኔ አያት ደግሞ ምንም እንዲቸግራት አትፈልግም። እማዬ አንድ ቀን ያው እንትን ወስዳ እንጀራ እየጋገረች እንጀራው አይን የለውም የጋገረችው ሞቅ ብሏታልና የጋገረችው እንጀራ አይን የለውም። ነፍሷን ይማር። ከዛ ወዲያው ቀረበና በረከት ፍልፍሉ እማማ የዛሬው እንጀራ አይን የለውም አይላት ብላኝ እንጂ ምራኝ አለህ እንደ
የሆነ ሰዓት ላይ በጣም ይሄ ጸብ ይቀጥልና hard ይሆናል። እኔም ማስታውሰው ማለት ነው። የምር እስከ መንግስት እስከ መቆጣጠር ደረጃ ድረስ ያቅተውና በቃ 13 ቀበሌና 24 በተለይ ይይዝና ሁለቱንም ቀበሌዎች መሀል ከተማ ማለት ከሁለቱ ቀበሌዎች መሀል የሚገኘው 18 ቀበሌ ነው። የቀበሌዎችን ትልልቅ ነዋሪዎች የቀበሌዎችን ሊቀመንበሮች የሁለቱንም ቀበሌዎች ይይዝና ያስታረቀው የቦሌ ክፍለ የዛ ጊዜ ቦሌ ክፍለ ከተማ ሳይሆን ቦሌ ወረዳ ነው የሚባለው፣ ወይ ደግሞ ከፍተኛ 17 ነው የሚባለው። ስለ ቀበሌ 13 ነው አይደል የምናወራው። ቦሌ ወረዳ ከፍተኛ 17 ቀበሌ 13 ነው የሚባለው እና ቦሌ ወረዳ ከፍተኛ 17 ቀበሌ 24ን ፖሊስ ጣቢያው መምሪያው አዛዡ ዋናው ተገኝቶ እርቅ ይፈጠርና ይሄ ነገር ልክ እንዳሁኑ እንደዚህ ተሰባስበን ይሄ ነገር በሚዲያ ልናስተላልፍ በወንድማችን እንደሆነ ሁሉ የዛ ጊዜ በደርግ ሚዲያ ወጣቶች ፕሮግራም ላይ ቅዳሜ ቀን 13 ቀበሌና የ24 ቀበሌ ወጣቶች ታረቁ ተብለው ወጣቶች ፕሮግራም ላይ ተላልፏል። ይሄ ታሪክ እንዳይረሳችሁ እሺ።
ርሌ ቻቻ ርሌ ዱቡ ዱብ
ርሌ ቻቻ ርሌ ዱብ ዱብ ገለሌ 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 ገለሌ
እምቢ ገለሌ እምቢ ገለሌ የ13 ልጆች አጫጭሮቹ ይናደፋሉ እንደ ንቦቹ ርሌ ቻቻ ርሌ ዱቡ ዱብ
ርሌ ቻቻ ርሌ ዱብ ዱብ
ናበለው ናበለው ዱላ ካማረው
ናበለው ናበለው ዱላ ካማረው
መተናል መተናል ዱላ እርቦናል
መተናል መተናል ዱላ እርቦናል። ቺቺኒያ ያው በፊት ከተነገረን ነገር ውጪ ቺቺኒያ ምን ሆነ መሰለች? ስለ ቺቺኒያ ሲነሳ ቺቺኒያ ይኸውልህ ቸግሮት የሚመጣ አለ፣ ደስ ብሎት የሚመጣ አለ። ቺቺኒያ ላይ እኮ ብዙ ነገር አለ። ባርም ከፍተው መርቁልን ብለው የመረቅንላችሁ አለ። ዘግተውም መርቁልን ብለው የመረቅንላችሁ።
አዎ ቺቺኒያ በአሁን ሰዓት በጣም ምርጥ ሰፈር ነው። እውነቴን ነው የምልህ። ሴቶቹም በጣም ይተባበሩሃል። እንደ ወንድም እንደ እህት በጣም የሚተባበር ሰፈር ነው ያለው። እንደ ድሮ ቺቺኒያ እንደ ወንዶቹ የአሁኑ ሴቶቹ ራሳቸው ለችግር ደራሾች ናቸው። እውነቴን ነው፣ በእውነት ነው የምልህ። እኔ በጣም የማመሰግናቸው አሁን ላይ የተቸገረ ይረዳሉ። እነሱም ሲታጡ ሲያጡ ደግሞ በጣም እንደዛው የሚያሳዝኑ ናቸው። ለእነሱም ደግሞ የሰፈር ልጆች ደግሞ አለን እኛም። ለማንኛውም በጣም thank you ሻመር ፕሮግራም ዘላለም አለሙን በጣም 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 ይብዛል። አሁንም እኔ በጣም እወዳለሁ።
አዎ ክፍሌ በጣም ጀግና የሰፈራችን ታላቃችን ነው። ምርጥ ነው። የጊዮርጊስ ክብደት አንሺ ቅርጽ ተወዳዳሪ ነው። ወንድማማቾች ሰርግ እንሄድና ስናይ ሁለት በሬ ነው የታረደው ሰርጉ ላይ። ከዛ ጥላ ያለኛ ቤት ያለው ጩቤ አውጣና ሰውየውን አሳዩ አለኝ። ጩቤ አሳየዋለሁ። ከስጋ ቤት ዘሎ ወጣ። ሁለቱን ታፋ ተሸክሜ ወደ ቤት፣ አንዱን እሱ ተሸከመ፣ አንዱን ያዝኩኝ። ወደ ቤት ስገባ ማዘር በላ ግን ይሄ ስጋ ቤት አይገባም አለች። ኋላ ውሻ ይከተላል እየጮኸ። እና በዚህ አጋጣሚ እኔ 13 ቀበሌ ደስ የሚለኝ በአሁኑ ሰዓት ወጣቶቹ ይሰሙናል። አሁን ያለው ትውልድ ሲጣሉ እናስታርቃለን። በማንኛውም ሰዓት የሚያከብር 13 ቀበሌ ድሮ የነበረው ዝናና አሁን ያለው ዝና ደስ የሚል ነው። ተከባብረን ተደጋግፈን ነው። ግን አሁንም በዚህ መሰረት ማደግ እንዳለብን ይሰማኛል። ያለው ትውልድ አሁን በቃ እኛ ወደ መጨረሻው ደረጃ ነው ያለነው። እኛ ለትውልድ ለትውልድ እንዴ ነው ሩጫ ምንድን ነው? ይሄ ዱላ ቀብል ነው ታሪክ። ያንን ነው አሁንም ያለው ትውልድ ጥሩ ነው። በጥሩ ጎናቸው እኛንም ሰብስበው ኳስ እንጫወታለን፣ ምን እንላለን። በዚሁ መቀጠል አለብን። ያለው ነገር ይሄ ነው። እናንተን ደግሞ በዚህ አጋጣሚ ከዚህ በፊትም የሆነ ፕሮግራም ላይ አይቻችኋለሁ። ለእናንተ ክብር ይገባችኋል ነው የምለው። በበጎ ስራችሁ ጥሩ ነው የምትሰሩት። እግዚአብሔር እድሜና ጤና ይስጣችሁ ነው የምለው። አመሰግናለሁ።
ይህ በፊት ያሳለፍነው ነገሮች ምናምን ነገር ልጆች ሆነን ተሰብስበን እንደዚህ በማድረጋችን እነዚህ አሁን የተወለዱ ልጆች ይህም ፕሮግራም በማዘጋጀታችን ተደስቻለሁ። እናንተም እድሜና ጤና ይስጣችሁ፣ ከቁጥር አያጉለን፣ ሀገራችንን ሰላም ያርግልን። ሁላችሁም ጤና ይስጣችሁ።
እንግዲህ ስለ 13 ቀበሌ ስናነሳ 13 ቀበሌን ከብርሃን ዛሬ ጀምሮ እስከ ካባ፣ ከካባ እስከ ፕላዛ፣ ከፕላዛ እስከ ቡልጋሪያ፣ ከቡልጋሪያ እምቡራራ መተን መሀል አዳራሽ ሰፈር ድረስ ቃኝተናል። አሁን ደግሞ የነበሩ ልጆችን እናስታውሳለን። የነበሩ ልጆችን ስናነሳ አሁን የኛ ጊዜ ወይ የዚህ ጊዜ የነበረውን ሳይሆን ከዚህ ጊዜ በፊት የነበሩም ብዙ ጀግና ልጆች፣ ብዙ ታሪከኛ ልጆች፣ ብዙ ለሀገር፣ ለክለብ፣ ለሰፈር፣ በትምህርት በምናምን የሰሩ ልጆች አሉ እና እኔ ከአንጋፋዎቹ እንጀምር ብዬ ነው የምለው። Okay፣ እና እዚህ ጋር አንድ ነገር መናገር የምፈልገው የ13 ቀበሌ ታሪክ ሲጀመር ከነ ጌቾ ግርማ፣ ከነ ኤፍሬም ኃይሌ፣ ጌቾ ግርማ ስናስታውስ በነገራችን ላይ አክሮባትን አንረሳም። ኤፍሬም ኃይሌን ስናስታውስ ኳስን አንረሳም። እስከ ክለብ እስከ ብሔራዊ እስከ ክለብ እስከ አዲስ አበባ ስቴዲየም ድረስ። ዮናስ ቦጋሳን ስናነሳ ልብ፣ ጀግንነት፣ ሞራል እንደማንረሳ ለካ ያ ልብ፣ ያ ጀግንነትና ያ ሞራል ተሰብሮ የቤተ ክርስቲያን ሰው እስከ መሆን ድረስ አንረሳም። ያው ሰለሞን አሻግሬን ብዙዎቻችሁ ታውቁታላችሁ። ሰለሞን አሻግሬ ለኳስም የተሰጠ ለሙዚቃም የተሰጠ ሰው ነው። ሰለሞን አሻግሬና መስፍን ቦቹ ቁምጣቸውን አውልቆ ማየት በጣም ይከብድ ነበር። ለእነሱ አንድ ለትልልቆቹ ትንሽ ለማስታወሻ ያህል እና ስለዚህ ትውልድ ብዙ ልጆች አሉ በእነሱ ስር፣ እነ ምሻ፣ እነ ወንደሰን ዘውዴ፣ ሌሎችም ምናምን ትላልቆች አሉ። እነ ሰለሞን ቴሌ። አንዳንድ ጊዜ በቅጽል ስም እጠራለሁ። እንግዲህ በቅጽል ስም ስጠራ ጊዜን ለማስታወስ፣ ልጆቹን ለማስታወስ እና ቶሎ አይምሯችን ውስጥ እንዲመጡ ስለሆነ ቅጽል ስም ያላችሁ ይቅርታ ጠይቃለሁ፣ ቅድምም አሁንም። እና ስለ አሁኑ ልጆች ስላነሳሁላችሁ ስለ እነዚህ ትውልድ ለመናገር አፍ ሞልቶ ይከብዳል። ትንቀጠቀጣለህ፣ ሊነዝር ሁሉ ይችላል ስለ እነሱ ማንሳት። ይሄ ምንም አያጠያይቅ ነው። ቀጣይ ትውልድ ብዬ እኔ የማስበው እንደኔም ሌሎችም ሰዎች እንዳማከርኩት ጥላይም ቅድም አብሮ የነበረ እነ ሙሉጌታ ምናምን፣ ከዛ በኋላ የነ ሰለሞን ስለሺ ነው። ሰለሞን ስለሺ ማለት አሁን ያለንበት ቤት ልጅ ነው። አዎ፣ በቅጽል ስሙ ሲላ ይባላል። እነ ጥላይ ባሪያው፣ ብርሃኑ ከራራ፣ ከዞን 5 እነ ቢራቱ፣ ሰለሞን ባሪያው፣ ደስታ ሉልሰገድ፣ ሳሙኤል ሙጫሳ፣ ጌትነት፣ እነ ኤፍሬም አያሌው፣ እነ ነጋሲ፣ እነ ወርቅነ፣ እነ ብርሃኔ መሃሪ፣ እነ ሞገስ ግርማ፣ ተስፋዬ አጎዴ፣ አበራ ፍሪክ፣ ወንደሰን ቪክስ እና በሬቲን የመሳሰሉ ልጆች መርሳት የለብን። ያው የረሳነው ሰርተን እነዚህን ካነሳን እነዚህ ደግሞ የቀሩትን ከታች በ comment ም በምንም እያደረጋችሁ ብትልኩልን እንቀበላልና እነ ደረጀ ቦምባርድ፣ ኤርሚያስ ፍለጠው የሚረሱ አይደሉም። ከዛ በኋላ ትንሽ ታሪክን ለማንሳት አሁንም ጊዜን እያስታወስን ምን እያለን ነው? ይሄ ጊዜ ማለት አሁን ከላይ ያነሳናቸው ጊዜ ታላላቆቻችን ናቸው። ጊዜውን ስናስብ ወደኋላም በደርግ ሰዓት ነው። የደርግ የመጨረሻዎቹ ዓመታትና የኢህአዴግ መግቢያ ላይ ነው። እነዚህ ልጆች ታሪክም ሰርተው ተምረውም ተጫውተውም አድገውም ሁሉን ነገር በቃ አድርገው ያሳለፉት ከደርግ በፊት ነው እና እነዚህ ልጆች ትንሽ እናንሳ ቢባል እኔ አንድ ነገር ለማስታወሻ ያህል ለመናገር ፈልግ፣ እነዚህን ልጆች ስናነሳ ያው 24 አለ፣ 08 አለ፣ 22 አለ፣ ኡራኤል አለ፣ ፍለጠው አለ፣ ቦምባርድ አለ፣ የ group ጸብ አለ፣ የ group ጨዋታ አለ፣ የ group ኳስ አለ፣ የቀበሌም የምንም ውድድር አለ። ብቻ ጸብ፣ የ group ጸብ የዛ ጊዜ በምንድን ነው የሚነሳው ብለን እናስብ። የ group ጸብ ወይ በተንኮል ወይ ለስርቆት ወይ ለሌብነት ወይ ለምናምን አይደለም። አንደኛ ከስራ ማጣት ነው ብዬ ነው የማስበው የ group ጸብ የሚነሳው። ሁለተኛ የ group ጸብ የሚነሳበት ሌላ ምክንያት ብዬ የማስበው ያው የ group ጸብ ብዬ የማስበው ከስራው ቀጥሎ ማለት የድሮ ተማሪዎች ይማራሉ። ከትምህርት በኋላ ኳስ ሜዳ ነው የሚገኙት። ከኳስ ሜዳ ቤተክርስቲያን ነው፣ ከቤተክርስቲያን ገበያ ነው። ከዛ በተረፈ ሌላ ነገር ስለሌለ ያ ነው። በአጠቃላይ የጉልበት የበላይነትን ለማሳየት ነው። ጉልበት ማለት አዎ የሰፈሩም ጉልበት የበላይነት ለማሳየት ነው። በተለያዩ ውድድሮች ላይ ያለመሸነፍ፣ አልሸነፍም ባይነት ወይ ደግሞ ሽንፈትን ያለመቀበል ነው። ከዛ በተረፈ በሴት ያለውን እዚህ ጋር ትንሽ ሳላደንቆ አላልፍም። በሴት ወይ እኔ በፍቅር ብየዋለሁ። በፍቅር አንድ ሴት ልጅ፣ የዚህ ሰፈር ሴት ልጅ ወይ ደግሞ የኛ ሰፈር ልጅ የሌላ ቀበሌን የተቃራኒ ቀበሌ ልጅ በፍቅር ሲያፈቅር በፍቅር ሲሆን ደስ ይላል። በተጽዕኖ ከሆነ ግን ችግር ይፈጥራል። ለምን እህቴን ተናገርክ፣ ለምን የሰፈሬ ልጅ ተናገርክ በሚለው አንዱ ሄዶ ሊጣላ ይችላል። አንዱ የ13 ቀበሌ ወይ ሌላ ቀበሌ ልጅ ከመታ ወይ ደግሞ የሌላ ቀበሌ ልጅ መጥቶ ለምን እህቴን ተናገርክ የ13 ቀበሌ ልጅ ብሎ ከ13 ልጅ ቀበሌ ጋር ከጣላ ያው ወደ group ጸብ ይዞራል አይደል? የ group ጸብ አብዛኛው ጊዜ መነሻው ይሄ ነው እንጂ ሌላ የተለየ ነገር የተለየ ዓላማ የለውም አይደል? ስለዚህ የ group ጸቡንም እንደ ጨዋታ እንደ ጊዜ እንዳለፈ አድርገን እንየው ማለት ነው። እና እነዚህ ልጆች ላይ 08ቶች ጋር የሚያካሂዱት ከኡራኤል ልጆች ጋር ከነጥልዬ ከናሰግድ ከነ ብርሽ በህይወት ካለ ከነ ሀጂ ከነሱ ጋር ያሳለፉት ነገር አለ። ትንሽ ማንሳት የምፈልገውም ገጠመኝም የሆነ ነገር መናገር ስለምፈልግ ነው። ታሪክ ያላቸው ስለነበሩ ማለት ነው። እነዚህ ልጆች ከ24 ልጆች ጋር አሳልፈዋል። ከነ በላይ ደረቱ፣ ከነ ግርማ፣ ከነ ወንደሰን ጋር የ24 ልጆች በዚህ ሰዓት የኡራኤል ልጆችም የ24 ልጆችም የ08 ልጆችም የ22 ልጆችም እናከብራቸዋለን፣ እንወዷቸዋለን። አንድ ጊዜ ለሁሉም ላለፈው ጊዜያችን ትንሽ ደግሞ ልነካቸውና ላስታውሳቸው የምፈልጋቸው ልጆች አሉ። ቺቺኒያ ቺቺኒያ ነው ሲባል በመጥፎ ስም እንደሚነሳ ሁሉ እኔ ልንገራችሁ፣ ቺቺኒያን በኳስ ያስጠሩ ብዙ ልጆች አሉ። እነ ሙና፣ እነ አቡሽ፣ እነ በቸል፣ እነ ዘርዬ ብዙ ልጆች አሉ። እነ ዳንኤል አሜሪካ ያሉ፣ እነ አብርሃም፣ እነ ዳኛቸው፣ እነ ሽመልስ ወፍጮ ብዙ ብዙ በቅጽል ስም ነው የምጠራው እያለሁ በማስታውሰው ነው። እና በጣም ብዙ ልጆች አሉ። በእውነት ነው የምልህ ኳስ ሜዳ ላይ ታሪክ የሰሩ እነ መኩዬ፣ እነ በላይ ወልዴ፣ እነ ግርማ ጀስት ብዙ ናቸው። ብቻና ተረስቶ አያውቅም። በአጠቃላይ 13 ቀበሌና ቺቺኒያ ሲገለጹ ልዩነት አላቸው። ቺቺኒያ ነው ቺቺኒያ የ13 ቀበሌ አንድ ቁንጽል አካባቢና አካልን ቢሆን ቺቺኒያ የመልካሞች ትዳር የተመሰረተበት፣ የተዋለዱበት፣ የተረዳዱበት፣ ችግረኛን ወስደው መታከም ያለበትን ያሳከሙ፣ መርዳት ያለባቸውን የረዱ ነው። እስከ መጨረሻውም ድረስ ቤት ፈርሶባቸው መኖር ያልቻሉ ድሃዎችን ብር አዋጥተው ልክ እንደ ቀበሌ ወይ እንደ መንግስት ለድሃዎች ከአሜሪካ ድረስ ያሉ፣ እንግሊዝ ያሉ የ13 ቀበሌ ልጆች፣ አውሮፓ ያሉ፣ አውስትራሊያ ያሉ፣ ማንኛውም ውጭ ያሉ የ13 ቀበሌ ልጆች ስማቸውን ባልጠራም በዛ አጋጣሚ ሁሉንም ላመሰግን እፈልጋለሁ። ብር የላኩ ቤት እየሰሩ ያኖሩ ናቸውና ቺቺኒያ ይለያል። ቺቺኒያ ሌላ ነው። 13 ቀበሌ ይለያል። አዎ።
ቺቺኒ ያላችሁ ነገር እሺ፣ እጅግ በጣም እናመሰግናለን። አሁን የምንገኘው 13 ወይንም ቺቺኒያ በጣም የተከበሩ በጣም ብዙ ስም ያላቸው የስለሺ ማንዳፍሮ ቤት ነው። እንግዲህ ይህም ceremony የተዘጋጀው የተሰባሰብንበትም። ስለዚህ ለአቶ ስለሺ ማንዳፍሮ አንዴ ነፍሳቸውን በገነት ያለ
አንዴ ለቱፎር ልጆች።
እሺ።
የወንድ ሰፈር ነው። የወንድ ሰፈር ነው።
በርካቶቻችሁ ቺቺኒያን ወይንም 24ንም 13ንም በደንብ ማወቅ ትፈልጉ ነበር። በስም ነበር እስከ ዛሬ በደንብ የምታውቋት። ስለዚህ ቀጥታ ከቺቺኒያ ተወላጆች 13 እና 24 ጋር ሆነን ስለ ቺቺኒያም ስለ 13 እና 24 በደንብ አሳይተናችኋል። እንግዲህ ይህም ፕሮግራም ከወደዳችሁት፣ ይቀራል ብላችሁ የምታስቡት ነገር ካለ፣ በ part two ም እንድንመለስ የምትፈልጉ ከሆነ፣ የቺቺኒያም ትውስታ ያለባችሁ በ comment አሳውቁት። ጓደኞቻችሁ እኚህ ናቸው እንግዲህ
ለረሳናችሁ የ13 ቀበሌ ልጆች አንዴ እጅ ወደ ላይ፣ ይቅርታ ለሙላችን።
ከጀርባ ነው።
የስንዴ ቆሎ በሚጥሚጣ ላከልኝ በበርበሬ። በልቻለ ሆዴ